በቃ በጭንቅላቴ እነሱ ነው ከመጀመሪያ የሚያዝኩትኝ እንዲጠነክር ፈልጋ ማለት ነው። ነገም ሆና የሆነ ነገር ላ ሲባል ቤታቸው አንኳኩቼ ሄዳለሁ። ሀዘን ቢመጣ ደስታ ቢመጣ እነ ሙና ቤት ሄዳለሁ ማለት ነው። ለምን የበላውበት ነው። ያ የሸኘኝ እናቷ ከኔ ጋር የሆነችው ሁሉ ከፊት አይጠፋም። ይሄ ማለት እህትነት ማለት ነው። ግን አንዳንድ ሰዎች እህትነት የማይገባችሁ አድናቂ አድናቂ ብቻ የሚያደርጋችሁ አድንቁ፣ ውደዱ፣ ማንንም ውደዱ። ገበያ ወጥታችሁ ሽንኩርት ተመድቦ ከሁሉም ገዝታችሁ አትገቡ። ከተለያየ ሰው ነው ገዝታችሁ የምትገቡት። እኛ የምንወደው አብርሃምና ሩታዬን ነው የምናደንቀው። አደንቃለሁ ማለት ሙቤን ጠላለሁ ማለት አይደለም። አደንቃለሁ ማለት እነ ዊናን ጠላለሁ ማለት እነ ኤላን ጠላለሁ፣ እነ እዩን ጠላለሁ፣ ሄለንን ጠላለሁ ማለት ሀይሚን ጠላለሁ አይደለም። ማደንቀውና የምወደው ስላሉ ነው። አብርሃምና ሩታ የሚባሉ ስላሉ ነው በህይወቴ በቃ በጭንቅላቴ እነሱ ነው ከመጀመሪያ የሚያዝኩት እነሱ አሉ እንጂ ሌላ ሰውን ወዳለሁ ጠላለሁ ማለት አይደለም። እናንተ ሄለንን አታውቋት፣ እኔ ምን ትሁን አታውቁ፣ አንድ ቀን አውርታችኋት አታውቁ፣ ምን ትሁን አታውቋት። እንዴት ሰው እንደዚህ ይጠላል? እንደ ፍቅርን ራሱ ምን አርጋ ነው እስኪ የምትጠሏት? የት ታውቋታላችሁ? ምን ታርግች ልጅ ምን ትሆን የት ትሄድ የት ታርግ የምታውቁ ነገር የለም። ምንም ምኗንም አታውቁም እኮ ሁላቸውም፣ አብርሃምም ሩታም ሄለንም ሙቤም ሁሉም YouTuber ናቸው። YouTuber እስከሆኑ ድረስ ማድነቅና መውደድ ይለያያል። ማድነቅ የሚባለውና መውደድ የሚባለው ነገር ይለያያል። እናንተ የጥላቻ መርዝ በጭንቅላታችሁ ውስጥ ያለ ለምን የኬሌ የምትሉ፣ ለምን የኬሌ የምትሉ፣ ለምን የኬሌ የምትሉ እንዴ! ፍቅርን የእጅ ባግኛትማ ይህን ዘልዝላችሁ ሰቅላችሁ ነበረ። እኔ ሁሉንም ነው የምወደው፣ ሁላችሁንም ወዳችኋለሁ። አንድ ሰው አልጠላም። እንዴ
ፍቅር ማለት ነው። የምሬ ነው። ፍቅር የሆነች ሌላት ብታወራት ማለት ነው። የምሬ ነው። ትህትናዋ ምኗ ስታወራት ሲጀመር ፍቅር ነው የምታዘች። ፍቅር ራሱ በስሟ ፍቅር ነው ሲጀመር ፍቅር ማለት
እንደ ባገኘኋት ኖሮ ኧረ ይቅርታ ነበር ምላት።
እኔ አወራታለሁ። እንዴት አባቷ በትህትና እንደምታወራሽ።
እነዚህ በቃ ሌላ በቃ ሌላ ሌላ ሌላ።
ቁጭ ብሎ የመዳመሩ ዝርባችንን ሽፍን አደረገን አይደለም። ሌላ ሰው ሞቱን ረሳነ፣ ከሰው ሀገር መሆናችንን ረሳነ። ለማያውቁና YouTuber አገር ጋር መክፈት እጅ ዘረዘጉኝ እናቴን። እንደው ምርም እንደው ጅል በግ ስንባል እንደው የምር እናቴ ዝም ያስመስላል። እንደው በቃ ሞትና ራሱ ለማያውቁን በእርግጥ እሺ እንውደዳቸው እናድንቃቸው። ምን ሰው ጋር ያጣለናል? ለምን የሰው ጥላቻ ያደርግናል እኮ ነው ጥያቄ። ለምን ሰው እንጠላለን? እናቴ በጣም ነው የሚያስጠሉኝ።
ነገርኳችሁ እኮ እግዚአብሔር ይመስገን እንኳን መጡ እነዚህ YouTuber ኦች እንኳን መጡ። እኔ እነሱ በመምጣታቸው ደስተኛ ነኝ። ለምን መሰለሽ ትንሿዬ እናንተን የመሰለ እንቁ እንቁ ወርቅ የወርቅ ፍልቃቄ ጓደኞች ከጓደኛ እህቶችን አግኝቼበታለሁ። የክፉ ቀኔ ብቸገር የሆነ ነገር ብሆን ምንም ነገር ብሆን የምትደርሱልኝ ናችሁ እናንተ ማለት ነው። ብቸገር የምደውልበትን ሁሉ ነገር ሙና ማለት እናቴ ትሙት ነው የምልሽ። እናቷ ጋቢ አልብሳኝ ከእኛ ጋር ተንገብግባ እንደ ሕፃን ልጅ መኪና ውስጥ ይርባችኋል ብላ ነው ምሳ የቋጠረችልን። ይርባችኋል መንገድ ላይ ብላ እግዚአብሔርን ነው የምልሽ። መንገድ ላይ ይርባችኋል። በቃ እኔ እንጃ የምትሰጠንን ነገር ቤት ውስጥ እንደ እናት ትሮጥ ነበረ። እኔ በቃ እምባዬን አልቻልኩም መቆጣጠር ማለት ነው። መብርሃንን ነው የምልሽ። የሆነ ደግመሽ እዛ ሂጂ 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 የሚያስብልሽ ነገር ነው ያለው። ይሄ ምንድን ነው? ቲክቶክ ነው ያስተዋወቀኝ። ሌላ ነገር ምንም የለም። እኔና ሙናን ያስተዋወቀን ቲክቶክ ነው። ይሄ እንደማያደረገችው ለእኔ ያላት ቦታና ለእኔ ያላት ፍቅር ነው ይሄ ሊያደርግላት የቻለው እንጂ ጥላቻ ቢኖራት እጭ ቤተሰቦች ጋር ምን ልትሰራ ትሄዳለች ነው የምትለው። እንዴ እኛም ቤት ልታይና ልትመጣ አይደለም የምትለው ነገር አለ። ግን ይሄ ደግሞ ለእኛ ለእኔ ያላት ቦታ፣ ለእኔ ያላት ፍቅር፣ ለእኔ ያላት ሁሉ ነገር ነው። እኔም ደግሞ ግዴታ እና አድናቂዎቿን ያከበሩኝን እኔም ደግሞ የሚያደንቋትን ልጅ ማክበርም መውደድም ግዴታዬ ነው፣ ግዴታዬ ነው። ለእሷ ክብር መስጠት መውደድ እኔ ከድሮም አልነካትም። እንዴ እነሱ በወደዷትና ባደነቋት እኔ የምን ቤት ነኝ? የምን አሽቃባጭ ነኝ? የምን አሽቃባጭ ነኝ? ንገሪኝ እስኪ።
እኔ ስጀመር ማንንም አልጠላም። ፍቅርን ወዳታለሁ። ከእንግዲህ በኋላ ሄሉዬንም ውድድ ነው ማረጋት፣ ፍቅርዬንም ወዳታለሁ። ሩታዬን ከወደድኩ ሁለቱንም ወዳቸዋለሁ። አድናቂዎቿንም የእንትናን የፍቅርን ወዳቸዋለሁ። እናቴ ትሙት ነው የምልሽ። እስከ ዛሬ ግን አንዴ ብቻ ነው ወዲያው መጀመሪያ ስጀምር ዘቅዝቅ ያልኩ ወዲያው አጠፋሁት። በቃ የሆነ ስቅቅ ነው ያለኝ። እናቴ ትሙት ነው የምልሽ። ስለዘቀዘቅ
አይደለም፣ አይደለም፣ አሽቃባጭ ማለት ነው። አይደለም፣ ዳኒ ዘቀዘቁ። ልንገርሽ፣ እኔ የገረመኝ ነገር ዳኒ ዘቀዘቁት፣ ወደ ላይ አፉን አጣመሙት፣ ወደ ታች አጣመሙት፣ ወደ ላይ አጣመሙት። እነሱ ግን ይቅርታ ተባባሉ። ማን ተጎዳ? የሊና ቁስል የሚሆንባችሁ እናንተ ናችሁ።
አድናቂ
ወደ ላይ
የምር ወርቅዬ፣ እኔ ማንም ሰው ጥላቻ የለኝም። YouTuber የተባለ ሙሉ እወዳለሁ። እናንተ ሁላችሁ እወዳችኋለሁ። አለቀ።
አንድ ነገር ልናገር፣ እኔ አንድ ነገር ልናገር፣ አንድ ነገር አዳምጪኝ። አንድ
ከዛሬ ወዲህ የእያንዳንዷን
ወርቄ mute አድርጌሻለሁ። እኔ አንድ መናገር የምፈልገው ማለት ነው ማንንም አሽሙርም ሆነ አንድ ሰው አሽሙር ተናገረ ብላችሁ ማንንም አትናገሩ። ምክንያቱም እናንተ ሄለንም ከወደዳችሁ ሄለንም መልቀቅ መፍታችሁ ነው። ፍቅርም ከወደዳችሁ ፍቅርም መልቀቅ መፍታችሁ ነው። አብርሽና ሩታንም ዱሮም ገዳፍ ናችሁ፣ መልቀቅ የራሳችሁ መፍት ነው። ግን አንድ ሰው ደግሞ ሰደበን ብላችሁ እናንተ ሰው መስደብ የለባችሁ። ምክንያቱም ያ ሰው ትንሽ ስለሆነ እኛ ትንሽ መሆን የለብንም። ገባችሁ? ሰው የዘራው ነው የሚያጭደው። ሁሉም ሰው ክፉም ይሁኑ ደግም ይሁን ፈጣሪ ነው የስራችን የሚሰጠን። ለዛሬ ላይ ሊሆን ይችላል ሁሉም ነገር የተሰማን ልንናገር እንችላለን። ግን ደግሞ የሰው ልጅ ያለፈውን የማያውቅ የሚመጣውን አያውቅም። ክፉንም ደጉንም በአንድ ያሳልፈን ብዙ ነገር ሆኗል። ያ ነገር ደግሞ ዛሬ ላይ ማንም ሰው ቢሳደባችሁ ራሱ፣ ማንም ሰው ቢናገራችሁ ራሱ፣ እኔ አንድ ነገር የምናገረው እግዚአብሔር ነው የምላችሁ። እኔ አሁን የማልፈልገውን ሰው አልገባም፣ አላይም። የማትፈልጉት ሰው ከነሱ በታች ሆናችሁ ከታች ሆናችሁ አታዳምጡ። ምክንያቱም ክፉንም ደጉንም አሰሙ። እኔ ካልሰማው ከማን ጋር እጣላለሁ? አልጣላም። የማልፈልጋቸው ሰው ሄጄ አላይም። ቤታቸው ስርም አልገባም። ቆይ ትንሽ ልጨርስ፣ በኋላ ታወሪያለሽ። ቤታቸው ስርም አልገባም። ከታች ሆኜ አላዳምጥምም፣ አልፈልግም። ምክንያቱም ፍቅርም ጠብም አንድ ነው። የሰው ልጅ የተፋቀረ ጊዜ በአንድ ይኖራል። እግዚአብሔር እስካለ በአንድ ይኖራል። እግዚአብሔር ካላለ ይለያያል። አይደል እንዴ? ከተለያየ ደግሞ እዛው እነሱም ባሉበት ሰላም ሆነ እኛም ባለንበት ሰላም። እንደዚህ ነበረ እንደዚህ ነበረ አንፈልግም። እኔ ከአሁን በኋላ በእኔ በኩል የማንንም ሰው መውደድም ማድነቅም የራሴ መብት ነው። ራሴ ራሴ ነኝ። ምክንያቱም እስከ ዛሬ ክብር ስንሰጣጥ የነበረ እንነጋይ ማንነታችሁ ማንነቴን ወዳችሁ ነበር የመሰለኝ። ዛሬ ላይ ሁሉም ነገር ገባን አይደል? ለሰው ብለን እንደተዋደድን፣ ለሰው ብለን ደግሞ ስናጨበጭብ ባንድ ስላጨበጨብን ብቻ እንደምንዋደድ ገባን። ሁሉም ነገር ትምህርት ወሰዳችሁ አይደል? የወሰዳችሁ በውስጣችሁ ይዛችሁ ክፉ ደግም ለምትነጋገራችሁ መያዝ አለባችሁ መያዝ ነው። ሰው ልጅ እኮ እኔ guest ወጥቼ አንቺ ብሰርብሽ ወይ ደግሞ አንቺ እኔ ብሰርብኝ ትንሽነት ነው እንጂ የትልቅነት አይደለም። ማንም ሰው ስለኛ ይናገር እንደዚህ ነው ይበሉ፣ አምቡላንስ የሚበሉን ምንም ይበሉ፣ ለማንም ሰው አትስሙ። እንደ አንዳንድ ሰዎች እንዳትቀየሪ ምናምን እየሰማሁ ነው። ሁሉም ነገር ይበሉ፣ ምን አገባን እኛ። እኔ ዜድ ዜድ ነኝ። አንዳንዴ ከማይሆን ሰው ጋር ስንሆን የማይሆን ሰው ነው የምንሆነው። ጥሩ ብንሆን ከመጥፎ ጋር ስንሆን መጥፎ እንሆናለን። መጥፎ ከሆነ ደግሞ ከጥሩ ሰው ጋር ብንሆን ጥሩ ሰው እንሆናለን። ይሄ ምንድን ነው? አዋላችን ነው። ከጥሩ ሰዎች ሁሉ ከመልካም ሰው መዋል አለባችሁ። አንድ ሰው ከሚሳደቡ guest ላይ ከፍተን እንደዚህ እንደዚህ ከሚሉ እስከ አንድ እናት አሁን በተለይ ሙስሊሞችም ኢድ ሶመን መጣ፣ የክርስቲያን መጥቷል። እስቲ በዙ ላይ ትንሽ ብር ከደሞዛችሁ ላይ 10 10 ብር፣ 5 5 ብር አስቀምጡና ድሃ አስበሉ። እግዚአብሔርን ሁልጊዜ በውስጣችን ጥላቻ ለምን ያድራል? ነገ እንሙት ዛሬ እንሙት አናውቅም እንዴ? ተኝተን መነሳታችን እናውቃለን እንዴ? አናውቅም። በቃ ክፉ ምንድነው? በእኛ እምነትም ቀኝ ስመታችሁ ግራ ስመታችሁ ቀኛችሁ ስጡ ይላል። በሙስሊምም ደግሞ መልካም ነገር መነጋገር ሰደቃ የሚባል ነገር አለ። ስለዚህ ማንም ይስደበን ማንም ይተወን፣ ለሰዎች አንድ መልስ እንዳሰጡ፣ ወርቄ በተለይ አንድ መልስ እንዳሰጫቸው፣ ምንም ይበሉሽ ምንም፣ ትንሿም እንደዛው ማንም ሰው ይሁን ክፉ ይሁን ደጉንም እንዳሰሙ እነሱ ስርም እንዳገቡ ይስደቧቸው። እኔ ብዙ ነገር ነው የሰማው ከላይ ሆኜ። የፈለገ ነገር ይበሉ፣ ለአንድ ሰው መልስ እኔን የምትወዱ እንኳን ለአንድ ሰው፣ ምክንያቱም ያለፈውን ነገር ነው ማየት አለባችሁ። የሰው ልጅ ያለፈውን የሚያውቅ የሚመጣው መቼም አያውቅም። ይሄ ነው ማወቅ ያለባችሁ። እኔ ምሳሌ እኔና ወርቄ ብንጣላ ብንለያይ ትናንትና ክፉንም ደጉንም ባንድ አሳልፈን እናንተን የምንሰድብም እናንተን የመናገርም ሞራል ሕሊናዬ አይፈቅድልኝም ነበር፣ የሰው ልጅ ብሆን ማለት ነው። ሰው ስላልሆኑ አይደል እንደዚህ የተናገሩ። ስለዚህ ለአንድ ሰው መልስ እንዳሰጡ፣ አባቴን እኮ የተሰደብኩ፣ የገዛ አባቴን እኮ guest ላይ ያሰደቡ።